Wow፣ የዛሬው ይለያል ማለት ነው። የቡታጅራ ዩቲዩበሮች እኮ በምክንያት ነው የምንወዳቸው የምር። እስኪ እናንተ ሁላችሁም ማለት ነው በእነዚህ ልጆች መልካምነትን በቃ ጓደኝነትን ተማሩ ማለት ነው። ጓደኝነት ማለት ይኸው በዚህ ልኩ ነው። የምር እኔ በጣም ነው ደስ የሚሉኝ፣ አድናቂያቸው ነኝ። በጣም ደስ ይላሉ። አያችሁ፣ የሰው ደስታ ያስደስታቸዋል። እንደዚህ ፏ ሽብርቅ ብሎ ሀይሚን surprise አድርጓታል። በጣም ደስ ብሎናል። 50,000 ገብታለች። Congratulation ብለናል ሀይሚ ማለት ነው። እነዚህ ልጆች በጣም ነው ደስ የሚሉ፣ ፈገግታቸው ምናቸው ምናቸው ይወራል ማለት ነው። በጣም ደስ የሚሉ ዩቱበሮች ናቸው። እስኪ እኛ ትንንሾች ከነዚህ ሰዎች መልካምነትን እንማር፣ እርስ በራሳችን እንደጋገፍ፣ እርስ በራሳችን እንደግ፣ ለሰዎች ኸይርን መልካምን ነገርን እንመኝ፣ እናስብ፣ እንደግ ማለት ነው። አዎ፣ አብረን እንደግ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ደስ በሚል ቪዲዮ መጥቻለሁ። ቀደም ብዬ አጭር ቪዲዮ ሰርቼላችሁ ነበረ። እንግዲህ አሁን ደግሞ መጥቻለሁ ማለት ነው። እኔ by the way የሰው ደስታ ከምንም በላይ ያስደስተኛል። ሀይሚ እንደዚህ ደስተኛ ሆና ፈገግ ብላ በቃ 50,000 ገብታ ስላየኋት ደስ ብሎኛል። ገና 100,000፣ 1 ሚሊየን ትገባለች ማለት ነው። መስራት ይችላሉ። በቃ እስኪ መስራትን ከነዚህ ተማሩ። መስራት ይችላሉ። እናንተ ብዙዎቻችሁ ሀገራችሁ ላይ ቁጭ ብላችሁ ግን ሁል ጊዜ ፊት ፈታ እንዴ! እኛ ምን እናርግ? እኛ እኮ ከኩሽና ስላልወጣን ነው። ኢንሻአላህ አንድ ቀን ደግሞ ይሄ ሁሉም አልፎ እኛም በሀገራችን እንደዚህ ከጓደኞቻችን ፈታ የምንልበት ጊዜ ቅርብ ይሆናል። ባላህ ተስፋ አንቆርጥም ማለት ነው። እና እስኪ እንደዚህ ፈታ እያላችሁ እኛንም ፈታ የሚያደርግ ነገር፣ በቃ ሰውን የሚያስደስት ነገር ለመስራት ሞክሩ። አንዳንድ ዩቲዩበሮች ማለት ነው፣ ሀገራችሁ ያላችሁ፣ የመዳም ቅመሞችን አላልኩም። ምክንያቱም የመዳም ቅመሞች ብዙ ነገርን ያኔ መስራት እየቻልን በቃ ለመስራት አይመችልንም ማለት ነው። አለላቀል በቪዲዮ ለመውጣት እንኳን ይኸው አልቻልንም። ከጀርባ ነው የምናወራው ብዙ ጊዜ። ያ ስለሆነ በጣም ደስ የሚሉ ዩቲዩበሮች፣ በጣም ምርጥ ጀግና የሆኑ፣ መስራት ሰርቶ የሚያሰሩ፣ ወላሂ በቃ ሰርቶ የሚያሰሩ፣ አድጎ የሚያሳድጉ ልጆች ጀግናዎች ናቸው። እና ከነዚህ ዩቱበሮች ደግሞ ብዙ ነገር እንጠብቃለን። እኛም ደግሞ ወደፊት አድገን ከኛ በታች ያሉትን ለማሳደግ ኢንሻአላህ ምኞት አለን ማለት ነው። ሁላችንም ደግሞ አብረን እናድጋለን። ይቅርታ፣ ምንድን ነው? አዎ፣ እና በጣም ደስ የሚሉ የቡታጅራ ዩቱበሮች፣ በጣም ምርጥ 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 ዩቱበሮች እየመጡ ነው። እነዚህ ሁላቸውም አዳዲስ ነበሩ በነገራችን ላይ፣ ነገር ግን መልካምነታቸው ጥሩነታቸውን አይተን ሁላችንም እየተከተልናቸው ሁላቸውም አሁን 100,000 ሊገቡ ነው። ብሩኬ፣ ኤፍሬም፣ ዊና፣ እንደገና ሙቤ፣ ሀይሚ ሁላቸውም ተዳርሷሉ። By the way 100 ሊገቡ ነው። ማርክ ግን ገብተዋል። እሱ ደግሞ ወደ 200 እናጠጋዋለን። እነዚህ ደግሞ ወደ 100 100 ሊገቡ ነው። እኛም ኢንሻላ እንገባለን ማለት ነው። By the way በጣም ደስ የሚሉ ሰዎች ናቸው። በቃ እኔ ስለነዚህ አውርቼ አልጠግብም። ምክንያቱም አካሄዳቸው፣ አረማመዳቸው፣ አነጋገራቸው፣ አበላላቸው እዊ ምናቸው ይነገራል። የምሬን ነው የምላቸው። በቃ ለሰው ልጅ ያላቸው ክብር፣ ትህትናቸው፣ አነጋገራቸው በቃ ከምላሳቸው እንኳን አንድ ቀን ተሳስቶ መጥፎ ቃል አይወጣም። ይጨምርላችሁ ፈጣሪ ብያለሁ እና እስኪ መልካምነትን በእነዚህ ተማሩ። መልካምነት ማለት እኮ by the way ብዙዎቻችሁ ብቻ ብር መስጠት ወይ የሆነ ነገር መስጠት እኮ አይደለም። በቃ መልካም ንግግር ሰደቃ ነው ብለዋሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መልካምን ነገርን ተማሩ ከነዚህ እንቁዎች፣ ከነዚህ ጀግናዎች ማለት ነው። ሰርታችሁ አሰሩ። አንዳንዶች ገና ስማችሁ ሳይጠራ strike ለመላክ፣ copyright ለመላክ የሆነ ጀብድነት ይመስላችኋል። ይሄ እኮ ጀብድነት አይደለም። የሰው ልጅ ትልቅነት፣ ጀብድነት፣ ጀግናነት የሚባለው በሰው በጠንካራ ጎኑ ገብቶ ያሸነፈ ሰው ነው እንጂ በደካማ ጎን እየገቡ ማሸነፍ ትልቅነት፣ ጀግናነት፣ ጀብድነት አይደለም። ግን በቃ እንደዚህ ጀግና ሁኑ፣ ሰርታችሁ አሰሩ፣ እኛንም አሳድጉን ማለት ነው። አሳድጉን። እነዚህ ልጆች በየጊዜው idea እየፈጠሩ ስሩ እያሉ እኛ እንኳን ብዙ ነገር እያልናቸው አንድ ቀን ፎክሮብን አያውቁም። ግን ብዙዎቻችሁ ገና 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 10,000 ገባን ብላችሁ ስሜን አትጥሪ፣ ፎቶዬን አትለጥፉ ብላችሁ ብዙ የምትፎክሩ ልጆች አላችሁ። ከኛ የነበሩ ሞቶ ተቀበሩ ይላል። ምክንያቱም እናንተ ከኛው ነበራችሁ እኮ። እያንዳንድሽ እኮ ትልቅ ቦታ የደረሽው በመዳም ቅመሞች፣ እድሜ ለመዳም ቅመሞች እያጋባናችሁ፣ እያፋታናችሁ፣ እያሳደግናችሁ እኛ ነን። እኛ ጀግኖች እንለያለን እኮ፣ እኛ ራሱ ጀግና ነን። የመዳም ቅመሞች ለራሳችን ባያልፍልንም ለሰዎች ግን ጀግና ነን። አዎ፣ ስለዚህ በ comment ለሰዎች ብዙ idea እንፈጥራለን፣ ጎበዞች ነን። እኛንም ደግሞ አንድ ቀን ትልቅ ቦታ እንደምንደርስ በአላህ ላይ ሙሉ ለሙሉ ተስፋ አለን ኢንሻአላህ። ግን እንደነዚህ ዩቱበሮች ደግሞ ጀግና ለመሆን ሁላችሁም ሞክሩ፣ መልካምነትን ተማሩ ማለት ነው። ሰርታችሁ ለማሰራት፣ በቃ አድጋችሁ ለማሳደግ፣ ለብቻዬ ብቻ ልደግ፣ ለብቻዬ ልብላ፣ ላላ ይሄ አያዋጣም። ኢትዮጵያዊነት አይደለም። በቃ ኢትዮጵያዊነትን ከነዚህ ዩቱበሮች ተማሩ ማለት ነው። የምር እኔ እንጃ፣ እኔ ለእነሱ ቃል የለኝም። በጣም ጀግኖች ጥሩዎች ናቸው። ፈጣሪ ይጨምርላችሁ፣ ፍቅራችሁን ፈጣሪ ያብዛላችሁ፣ አላህ አይለያያችሁ ማለት ነው። ለብዙዎቹ አርአያ ትሆናላችሁ፣ ጀግኖች ናችሁ፣ ትችላላችሁ ብያችኋለሁ። እንግዲህ ውድ ቤተሰቦቼ ለእነዚህ ዩቱበሮች መልካም ምኞታችሁን ግለጹላቸው። እንግዲህ ሀይሚ በልደቷ ቀን surprise ተደርጋለች። ሁለት surprise፣ አንደኛ 50,000 ገባች፣ ሁለተኛ ደግሞ የልደቷ ቀን ነው የተወለደችበት፣ እሱንም በማስመልከት ሁለት surprise ሆናለች። እና ሁላችሁም እስኪ እንደዚህ መልካም ነገር ሰርታችሁ ለማለፍ ሞክሩ ማለት ነው። ጥሩ አሻራ ጣሉ። ምክንያቱም ይሄ ሚዲያ ያስቀመጥነው ነገር እስከ መጨረሻ ነው። እኛ ብንሞት የልጅ ልጆቻችን ድረስ ያዩታል ማለት ነው። So that ኸይር ነገርን ስሩ፣ መልካም ነገር ስሩ። መልካምነትን ከነዚህ እንቁዎች ከነዚህ ጀግናዎች ተማሩ ማለት ነው። ሰላም፣ ፍቅር፣ አንድነትን አብዝቼ የተመኘውላችሁ ብዙ አወራው ማለት ነው። በነገራችን ላይ ስለነዚህ አውርቼ አልጠግብም። ደስ ይሉኛል። በቃ ይሆናል አይደለ? ሁሉ ነገራቸው መልካም የሆኑ ልጆች ናቸው። እንግዲህ እኛም ደግሞ መልካምን ነገር መልካም ጓደኝነት ተማሩ። ጓደኛ ማለት እንደዚህ ነው። ለጓደኛው ተጨንቆ ለጓደኛው ተጠቦ በዚህ ልኩ surprise ለማስደሰት ያን ጓደኛውን። ጓደኛ ማለት የሀዘንም የደስታም የሁሉ ጊዜ የሁሉ ነገር ተካፋይ ነው። የሁሉ ነገር ደራሽ ነው ከፈጣሪ በታች ማለት ነው። ስለዚህ መልካም ጓደኛ እንሁን። እኛንም አላህ መልካም ያርገን፣ ጓደኞቻችንም መልካም አድርጋቸው። ኢላሂ ጓደኞቼን መልካም ሰዎች አድርግልኝ። ጓደኞቼ ከነዚህ ጓደኛ ተማሩ ማለት ነው። ትምህርት ውሰዱ፣ ኮርስ ውሰዱ። Of course የኔ ጓደኞች መልካም ናችሁ፣ ግን የበለጠ ደግሞ መልካምነትን ከነዚህ ዩቱበሮች ተማሩ። Of course። እናማ ቤተሰቦቼ እንግዲህ የዛሬ ቆይታ ይሄንን ይመስላል። ሰላም ፍቅርን አንድነትን አብዝቼ የተመኘውላችሁ በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። Share like ማድረጋችሁን አትርሱ። እስኪ እኔንም አሳድጉኝ፣ ቢያንስ 10,000 ያስገቡኝ። እንግዲህ ሌላው ወደፊት ኢንሻአላህ። 10,000 ያስገቡኝ። 10,000 ፈልጌው ነው፣ የምር በጣም ፈልጌዋለሁ። አበረታቱኝ፣ በርቺ፣ ጠንክሪ ለምትሉ እጅግ አመሰግናለሁ። በአላህ ጀሊሉ ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ሀሳባችንን አላህ ያሳካልን። ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘውላችሁ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም፣ እዝነት፣ ራድኤት፣ በረከት፣ ርህራሄ አይለያችሁ እያልኩ በዚህ ይሰናበታለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። Bye bye።